ለ3 ዓመት ያህል በግርድፍ ድምር ከ13,600 በላይ ክኒኖችን መድኃኒቱን በተለማመደ ቲቢ ምክንያት ወስጃለሁ። ከ17 ወር በላይ ደግሞ እሁድን ብቻ በማረፍ ያለማቋረጥ መርፌ መወጋት ግዴታ ነበረብኝ።
ይህ ንግግር ከ7 ዓመት በፊት በደሙ ውስጥ በተገኘ መድኃኒት በተላመደ የቲቢ ባክቴሪያ ምክንያት ለከፋ ሕመም ተዳርጎ የነበረው የቅጣው ተክለማርያም ነው። ቅጣው ይህንን ለከፋ ማህበራዊና ኢኮኖሚያዊ ችግር የዳረገውን ሕመም እንዲህ ያስታውሰዋል።
ሕክምና ለመከታተል ቅዱስ ጴጥሮስ ሆስፒታል ገብቼ ለ2 ዓመት ያህል መድኃኒቱን የተለማመደ ቲቢ ሕክምናን የ8 ወር መርፌና በየቀኑ 10 10 ክኒን የመውሰድ ግዴታ ተጥሎብኝ 2 ዓመት ወስጃለሁ። እሱም ደግሞ አላሽል ብሎኝ XDR ደረጃ ወይም ደግሞ የመጨረሻው የመድኃኒት የለመደ ደረጃ ላይ ደርሶ የ XDR ሕክምና ቢሾፍቱ ሄጄ ተከታትዬ ነው አሁን በመልካም ጤንነት ላይ የሚገኘው።
በዓለም ላይ በርካታ ሰዎች ጸረ ተዋሲያን መድኃኒቶችን በተላመዱ ጀርሞች ምክንያት ለሞት ይዳረጋሉ። በሀገራችን ኢትዮጵያ ደግሞ በቲቢ በሽታ ከሚሞቱ 1000 ሰዎች ውስጥ ሰባቱ ጸረ ተዋሲያን መድኃኒቶችን በተላመዱ ጀርሞች ምክንያት ነው። የጤና ሚኒስትር መቅደስ ዳባ እንደሚገልጹት ችግሩ በወባ፣ በኤችአይቪና በቲቢ በሽታ በሚጠቁ ሰዎች ላይ በስፋት ይታያል። ሚኒስቴር መስሪያ ቤቱ ችግሩን ለመቀነስ በትኩረት እየሰራ ነው ብለዋል።
የ antimicrobial resistance ወይም የመድኃኒት ልምምድ የፈጠሩ ህዋሳዎችን እና ተዋሶችን መከላከል ምን ማድረግ ያስፈልገናል በሚል ትልቅ አጀንዳ ያደረግነው እንደ ሀገርም እንደ አህጉርም እንደ ዓለምም ትልቅ ጫናዎቹን ማየት ስለጀመርን አገራችንን ከዚህ ቶሎ ካላወጣን፣ አህጉራችንን ከዚህ ቶሎ ካላወጣን በመጀመሪያ ደረጃ መከላከልና ማጥፋት የምንችለውን ነገር በረጅም ጊዜ ከዛም ደግሞ ባለፈ የብዙ ሰዎችን ሕይወት የምናጣበት ችግር ስለሆነ ነው። ከአመትም እንዲሁም ደግሞ በሰፊው ዘመን ተሻጋሪ ስራዎችን እያስቀመጥን ያለ ነው። ከሌሎች ሴክተር ድርጅቶችም ጋር፣ አጋር ድርጅቶችም ጋር በመሆን steering ኮሚቴ አዋቅረን ስራ እየሰራን ያለ ነው።
በሽታ አምጪ ጀርሞች የጸረ ተዋሲያን መድኃኒቶችን መላመድ ከሚያስከትሉት የከፋ የጤና ጉዳት ባሻገር ግለሰቡን አለፍ ብሎም ሀገርን ለከፍተኛ ኢኮኖሚ ችግር ይዳርጋል።
የጸረ ተዋሲያን መላመድ እንግዲህ የጤና እንትን ብቻ አይደለም የሚያመጣው፣ huge amount of ያው figure ኦቹ በደንብ ገላጭ የሆኑ figure ኦች አሉት። የ economic impact ም አለው። So እሱን ለመከላከል እንግዲህ nationally set አድርገን እየሰራንባቸው ያሉ ስራዎች አሉ። ሀገር ውስጥም መድኃኒት ለማምረት የተለያዩ እንቅስቃሴዎች እየተሰሩ ይገኛሉ። ይሄ አንደኛ በበሽታው የሚመጣው በሀገር ውስጥ ባለን ውስን አቅምም ተገዝቶ የሚመጣውን product የ economic impact ለማስቀረት ይረዳል ማለት ነው።
በመሆኑም የችግሩን አሳሳቢነት በመረዳት ማህበረሰቡ ያለ ሐኪም ትዕዛዝ መድኃኒቶችን ባለመውሰድ፣ በሐኪም የታዘዙ መድኃኒቶችን ባለማቋረጥና ለሚያጋጥማቸው የጤና ችግር ባለሙያዎችን በማማከር የድርሻቸውን ሊወጡ ይገባል የተባለ ሲሆን፣ ችግሩን ለመቅረፍ ባለድርሻ አካላት ተቀራርበው ሊሰሩ እንደሚገባም ተገልጿል።
እንደ ማህበረሰብ ወይም እንደ ግለሰብ መድኃኒቶቹን በስነስርዓት በታዘዘ መልኩ መውሰድ፣ መሀል ላይ የተፈጠሩ ችግሮች ካሉ ከባለሙያ ጋር መነጋገርና እነዛን ችግሮች በአግባቡ በጊዜው መፍታት ነው የሚሆነው። እንደ ጤና ባለሙያ ደግሞ በተቻለ መጠን አስፈላጊውን ሕክምና፣ አስፈላጊውን ምርመራዎች አድርገን ለዛ ተገኘው ችግር ይሄ ነው የተሻለ ብለን ያሰብነውን ከታች ጀምሮ ልክ evidence ኦች ወይም እስካሁን ባሉን guideline ኦች recommend በሚያደርጉን መሰረት መድኃኒቶቹን ማዘዝና መከታተል፣ አስፈላጊውን ሕክምና በአግባቡ በተፈለገው ጊዜ ውስጥ ማድረግ ነው የሚሆነውና።
የዓለም የጸረ ተዋሲያን መድኃኒቶች በጀርሞች መላመድ የግንዛቤ ማስጨበጫ ሳምንት ማስጀመሪያ የምክክር መድረክ ባለድርሻ አካላት በተገኙበት ተካሂዷል።